ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በደሴና ኮምቦልቻ ከተሞች በህወሀት የሽብር ቡድን የደረሰውን ውድመት ከአማራ ክልልና ከፌዴራል ከፍተኛ የስራ ኃላፊዎች ጋር በመሆን ጎብኝተዋል። ምክትል ጠቅላይ ሚኒስትሩ የህወሀት የሽብር ቡድን በግልና የመንግስት ተቋማት ላይ ያደረሰው ውድመት ኢትዮጵያን የማፍረስ የቆየ እኩይ ፕሮጀክቱ ሁነኛ ማሳያ ነው ብለዋል። የዜጎች መሻልና መልማትን እንደማይፈልግም አረጋግጧል ብለዋል።
በደንብ የተደራጀና በሙያ የተደገፈ የዘረፋ እንቅስቃሴ ነው የተካሄደው። ከሁሉም በላይ ለየት የሚያደርገው አገርን የመጉዳት እና ይህን አካባቢ የመጉዳቱ ስሌት አንደኛ ቀደም ብለን እንደምንለው በማይዳሰሱ አንገቱን እንዲደፋና በልዩ ልዩ ተስፋ እንዳይኖረው ሊያደርጉ የሚችሉ በግድያ በልዩ ልዩ መልክ የሚገለጹ ጥፋቶችን በተለያየ መልክ አንስተናል። በሌላ መልክ ደግሞ በኢኮኖሚው ላይ አጠቃላይ ዘረፋ በግለሰብ፣ በተቋም፣ በመንግስት ተቋም የተካሄደ መሆኑ በልዩ ልዩ መልክ ተገልጿል። ከጉብኝቱ ለየት ባለ ሁኔታ የተረዳ ነው። ለምሳሌ ዛሬ ጧት ደሴ ላይ የግብርና የ tissue culture የሚባለውን ማዕከል እጅግ በጣም ዘመናዊና ግብርናን transform ሊያደርግ የሚችል ዘመናዊ ቴክኖሎጂ ማዕከል ነው። ያንን ቦታ ሆን ብሎ ድህነትን ለማራዘምና ከቴክኖሎጂ ውጪ ለማድረግ የታሰበበት ጥቃት ነው የተካሄደው። ሁለተኛ ይሄ ችፑድ የፋብሪካ በአጭር ጊዜ ውስጥ ወደ ስራ የገባ ዘመናዊ የምርት ትስስር ያለበት አገሪቱን በኤክስፖርት ከፍተኛ ውጤታማ ሊያደርግ የሚችል ነው። አሁንም ይሄ እንዲህ አይነት አቅም ሀገራዊ አቅም እንዳይኖር፣ ክልላዊ አቅም እንዳይኖር በኢኮኖሚ የማዳከሙ ጉዳይ በሁሉ ቦታ ላይ ንብረት ይወድማል፣ ልዩ ልዩ ጥቃቶች ይደርሳሉ። ነገር ግን ለኢኮኖሚው ለውጥ እና ግስጋሴ ተባዢ አቅም የሆኑትን ፋና ወጊ የሆኑትን መርጦ የማጥቃትና ወደኋላ የመመለስ ጥቃት ነው የተካሄደው ማለት ነው።
ምክትል ጠቅላይ ሚኒስትሩ በሽብር ቡድኑ የደረሰውን ውድመት መልሶ ለመገንባት የተያዘው መርሃ ግብር እንዲሳካ የፌዴራል መንግስት የድርሻውን ይወጣል ብለዋል።
መጀመሪያ ያው ይህንን ኃይል ከዚህ አካባቢ መንጥሮ የማውጣት ጥፋትን በሁሉም እስከ ጥጉ ድረስ ለመፈጸም የተዘጋጀውን ይህን የመመንጠርና ነፃ የማውጣት ነው። ሁለተኛ እዚህ ቦታ ላይ የጉዳት መጠኑን በዝርዝር ማጥናትና ማወቅ ነው። በሶስተኛ ደረጃ ደግሞ ፌዴራልና ክልል ተቀናጅተውና ተባብረው የመልሶ ማልማትና የመልሶ ግንባታ ስራዎችን ማካሄድ ነው። እንዲህ አይነት ተቋማት እንደዚህ ተበትነው ተዘርፎ አይቀሩም። በተሻለ ሁኔታ ተመልሰው እንዲቋቋሙና ወደ ስራ እንዲገቡ ማድረግና መጣር ያስፈልጋል።
በህወሀት የሽብር ቡድን ወረራ ምክንያት ከቤት ንብረታቸው የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ እየተሰራ መሆኑንም ገልጸዋል።
ፈጥኖ መካሄድ ያለበት ደግሞ የተፈናቀሉ ዜጎች በየቤታቸው ቢገቡ፣ በዚህ አካባቢ ብዙዎቹ ነዋሪዎች ቀደም ሲልም በምግብ ዋስትና ድጋፍ ሲደገፉ የኖሩ ናቸው። የሰብአዊ ድጋፉን አተኩሮ መስራት ወደ ዘላቂ ልማት መራመድና መሻገር ነው። ይህ ተቀናጅቶ ስራ እየተሰራበት ነው።
በተመሳሳይ ምክትል ጠቅላይ ሚኒስትሩ በወልዲያ ከተማ የወደሙ ተቋማትን ጎብኝተዋል። በከተማዋ ከሚገኙ የሀገር ሽማግሌዎችና የሃይማኖት አባቶች ጋርም በወቅታዊ ጉዳይ ላይ ውይይት አድርገዋል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ወሎ ግንባር።